ንግስናው ልጅነቱ እንዴት እንደታወጀ፣ ይሄ ልጅነት የሚባለው በክብርና በወራሽነት ነው። ይሄ የመጀመሪያው ኪዳን ተደራሲያኖች በሚያውቁበት እውቀት ውስጥ ልጅ የሚለው የክብርና የወራሽነት ማንነት ነው። በክብርም በወራሽነትም በሰማይ ከትንሣኤ በኋላ ኢየሱስ ክርስቶስ ዛሬ ወልጄሃለሁ አንተ ልጄ ነህ የሚል inaugurate ተደርጎለታል ይላል። ያም ለአድማጮቹ አንድ ነገር ይነግራቸዋል። በዳዊት ዙፋን ላይ የሚቀመጠው ንጉስ ወይም ደግሞ እግዚአብሔር ሁሉን የሚገዛበት ንጉስ ኢየሱስ ክርስቶስ እንደሆነ፣ ኢየሱስ ወይም ክርስቶስ እንደሆነ፣ በስጋ የተገለጠው የማርያም ልጅ እርሱ እንደሆነ የገለጠበት መንገድ እንደሆነ አይተናል። Last week ግን ስንነጋገር ከመላእክት ሁለተኛ የበለጠበት ኢየሱስ አምልኮ ይቀበላል ብለናል። በመላእክት የሚቀበል ነው ይልና በኩሩን ወደ ዓለም ሲያስገባ ለመልአኩ አንድ ነገር ተብሏል። ምን በሉለት ተብሏል? ስገዱለት ተብሏል ተብሎ ኢየሱስ ክርስቶስ ከመላእክት የበለጠበት ሌላኛው ምክንያት አምልኮ የሚቀበል ነው ብለናል። አምልኮ ደግሞ የሚቀበለው ከራሳቸው ይበልጣቸዋል ከተባሉ መላእክት ነው ብለን ኢየሱስ አምልኮ የሚቀበለው አምላክ ስለሆነ ነው ብለን የተወሰኑ ነገሮችን ተመልክተናል። እንግዲህ I think የተማርናቸው ትምህርቶች የዕብራውያን እየጨረስናቸው ነው። ምናልባት ወደ ሚዲያ እናመጣቸዋለን። ተከታታይ ትምህርቶቹን ብትመለከቷቸው ይጠቅሟቸዋል። እንግዲህ በቅርብ እነሱን public እናደርጋቸዋለን፣ እናወጣቸዋለን። ዛሬ ሁለት ነገሮችን basically እንድንመለከት እፈልጋለሁኝ። ምናልባት ዛሬ የምንማረው ነገር detail ስለሆነ፣ የተወሰነ detail ስለሆነ፣ ግን ፈጽሞ በመጽሐፍ ቅዱስ ላይ ያላችሁን አመለካከት ስለ ኢየሱስም ሆኖ ይሄ ዕብራውያን መጽሐፍ ከመላእክት ጋር የሚያወዳድርበትን ምክንያቶችን፣ እየጠራቸው ያላቸውን የመላእክት አካላትን እንድናውቅ በልብ ያለ ኢየሱስ በምድር ላይ ያለውን ጥፋት ብቻ ሳይሆን በሰማይ ያለውንም ጥፋት ያስተካከለና እግዚአብሔር ለሁለቱም ዓለም መፍትሄ የሰጠበት ልጁ እንደሆነ እንድናስብ የሚረዳንን እውነት እንካፈላለን። ዛሬ ኢየሱስ የመጨረሻ ነው ስንል ከሰው ልጆች ኃጢአት ጋር የተነሳ ብቻ ሳይሆን የሰማይንም order ያስተካከለበት ልጁ ነው የሚለውን ከተወሰኑ የመጽሐፍ ቅዱስ ክፍል፣ ቀጥሎ ደግሞ አንዳንድ specially ከኛ አንጻር ሊተረጎሙ የሚገባቸው የመጽሐፍ ቅዱስ ክፍሎችን ዛሬ እንመለከታለን። ስለዚህ ዛሬ ኢየሱስ ክርስቶስ ከወንድሞቹ ይልቅ ጽድቅን ወዶ አመፃን ስለጠላ፣ ከወንድሞቹ ይልቅ ወይም ደግሞ ከጓደኞቹ ይልቅ የደስታን ዘይት ቀባህ የሚለውን ቃል ላይ ነው ትኩረት የምናደርገው። ከዛ በፊት ግን ኢየሱስ ክርስቶስን ራሱ ያህዌ አምላክ ብሎ የጠራበትን ትንሽ ነገሮች እንመለከታለን። ስለዚህ ምንድን ነው የትምህርታችን ዓላማ ከተባለ በእነዚህ ጊዜያቶች ውስጥ ኢየሱስ የመጨረሻ መገለጥ ነው አይደለም? እግዚአብሔር ሁሉን ሊያወራበት የፈለገበት አንድ አግኝቷል። ያ ደግሞ ከሁሉ የሚበልጥ ነው። ለምንድን ነው የበለጠው ሲባል እግዚአብሔርን እንደሚገባ ገልጦታል ነው። ይሄንን frame ይዘን ነው እንደሚገባ እግዚአብሔርን display አድርጎታል። እግዚአብሔር ድጋሚ ሌላ አያስፈልገውም። Already ኢየሱስ ያልገለጠው እግዚአብሔር የለም የሚለውን ይዘን ስለሄድን እችን ነገር ላይ ቆመን እንድናስብ ያስፈልገናል። ስለዚህ ክርስትናችን ምን አይነት solid እንደሆነ እንድታስቡ ፈልጋለሁ። ማለት ምኞትምና ወኔ አይደለም ያለን by the way የኛ ወኔ ማለት በቃ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው በለው በለው ምናምን ብለን የሆነ ወኔ ያለን ሰዎች ሳይሆን መሰረት ያለው ክርስትና ነው ያለን። ክርስትናችን ደግሞ መሰረት ያለው በእውነቶቹ መገለጥ ነው። እውነቶቹ ጠንካራ ናቸው፣ ደግሞም ልንቆምባቸው የሚያስችሉ እንደሆኑ እንረዳለን እናያለንም። ላንብብልና ወደ ሐሳቤ እገባለሁኝ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰበት መጠን እንዲሁ ከእነርሱ አብዝቶ ይበልጣል ይልና ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው?
ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። የዛሬው ትምህርታችን ከዚህ የሚቀጥሉ ያሉት ቁጥሮች ላይ ነው። ሶስት ቁጥሮች ናቸው። ስለ መላእክቱም መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል ካለ በኋላ ስለ ልጁ ግን ይላል መልሶ ስለ መላእክቱም ንግግር አለው፣ ስለ ልጁም እግዚአብሔር ተናግሯል። እዚች ጋር ስለ ልጁ ግን የሚለው ከላይ ሁለት ጊዜ ስለ ልጁ እግዚአብሔር አወራ ይላል። በጣም የሚገርማችሁ እስከ ቁጥር 5 ድረስ በልጁ አወራ ይልና የቀሩትን ቁጥር ግን ስለ ልጁ አወራ ነው የሚለው። እግዚአብሔር በልጁ ብቻ ያወራ ብቻ ሳይሆን ስለ ልጁ ያወራ ነው። በልጁ ያወራው ነገር እውነተኛ መሆኑን ያረጋገጠው እግዚአብሔር ስለ ልጁ አውርቶ ነው። ልጄ ከሁሉ ይበልጣል ብሎ አወጀለት፣ እግዚአብሔር ተናገረለት። ስለዚህ በልጁ ያወራበትን ወሬ እግዚአብሔር ራሱ ስለ ልጁ በማውራት አረጋገጠ፣ እሱ ነው አለ ይላል። ስለ ልጁ ግን ይልና እዚች ጋር በጣም የምትገርም ቃል አለ። አምላክ ሆይ ይለዋል። ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። አራት ነጥብ ያደርጋል። እዚች ጋር ከላይ ስለ መላእክቱ ይላል። ከመላእክት ኢየሱስ ይበልጣል ነው የሚለው። ለምንድን ነው ይሄንን argument የዕብራውያን ጸሐፊ የሚያነሳው ሲባል መላእክት በመጀመሪያው ኪዳን ውስጥ ለነበሩ የአይሁድ እምነት ተከታዮች ትልቅ ስፍራ ስለነበራቸው ናቸው። ትልቅ ስፍራ ስለነበራቸው ናቸው። እነዚህን በቆላሲያስና በገላትያን ላይ ሄደን ተመልክተናል። ገላትያን ላይ የተመለከትነው ለሙሴ የተሰጠው ሕግ በመላእክት መካከለኝነት ነው ይላል። እግዚአብሔር directly ሕጉን ለሙሴ አልሰጠውም፣ በመላእክት መካከለኝነት ነው ይላል። ቀጥሎ ደግሞ አንዳንዶች እንደውም ስለ መላእክት ያላቸው አመለካከት ወደ መላእክት አምልኮም ወስዷቸዋል ይላል። አይደለም? የመላእክትን አምልኮ እየወደዱ ይላል ቆላስይስ ላይ ደግሞ። ስለዚህ እነዚህ አማኞች የመላእክት አምልኮ ወይም ደግሞ ስለ መላእክት ያላቸው አመለካከት በመጀመሪያው ኪዳን ውስጥ መላእክት በጣም ብዙ ጊዜ ተገልጠዋል። ስለዚህ እንደውም ኢዮብ መጽሐፍ ላይ መላእክቱን እንኳን ስንፍና ይወቅሳቸዋል ተብሎ ስለ ንጽህናና ስለ ጽድቅ የመጨረሻ ሊያወዳድር የፈለገበት አካል መላእክት አድርጎታል። የኢዮብ መጽሐፍ ላይ ስለ መላእክቱ ስንፍና ይከሳቸዋል እኮ አለ። ፍጹም አካላት እንኳን ቢሆኑ በእግዚአብሔር ፊት ግን ሲሆኑ እነሱ እንኳን አንጻራዊ የሆነ በእግዚአብሔር ፊት ሲቆሙ ስንፍና ይከሳቸዋል አለ። ስለዚህ መላእክቱ በዚህኛው እምነት ውስጥ ትልቅ ስፍራ አላቸው። Especially ደግሞ እኛ ኢትዮጵያውያኖች የመጣንበት የአብዛኞቻችን የመጣንበት የእምነት background ውስጥ መላእክት በጣም ትልቅ ስፍራ አላቸው። መላእክት ሲባል የሆነ በቃል የምናስባቸው አይነት አሉ። መጽሐፍ ግን ኢየሱስ ከመላእክት ይበልጣል ይልና ግን ይበልጣል የሚላቸው መላእክቶች ምንድን ናቸው የሚለውን ግን ማወቅ ኢየሱስ ክርስቶስን በጣም እንድንወደው እንድንደገፈው የሚያደርግ ነው። ስለዚህ መላእክቱን ግን ሲናገር እንደዚህ ይላቸዋል። መላእክቱን መናፍስት ይላቸዋል። በማንነት ሲሰሩ ከመንፈስ ነው የተሰሩት ይላል። መናፍስት ይላቸዋል። እና ሁለተኛ ደግሞ አገልጋዮቹንም የእሳት ነበልባል ይልና መላእክቱ የተሰሩበት ማንነት መንፈስና እሳት ነው ብሎ ያስቀምጥልናል። እኛ እቺን ጥቅስ ጠቅሰናል። ለኛ ለአገልጋዮች አገልጋዮችን የእሳት ነበልባል የምታደርግ እባክህን የእሳት ነበልባል አድርገን ብለን በዚህ ጥቅስ ጠቅሰናል። ግን መላእክቱ የተሰሩበት identity entity ነው ወይም ደግሞ element ኦቹ። እኛውን ለምሳሌ ከምድር አፈር ይልና እፍ አለብን ይላል። ከምድር አፈርና ከእግዚአብሔር እስትንፋስ ነው እኛ የተሰራ ነው። ስለዚህ ስጋና ደም አጥንት አደረገና መንፈስና ነፍስ አደረገን አይደለም። እግዚአብሔር እኛን ሲሰራን በእነዚህ element ኦች ነው የሰራን። መላእክቱን ግን ሲሰራ እግዚአብሔር ከስጋና ከደም አልሰራቸውም። መናፍስት አደረገና በእሳት ነው የሰራቸው ይላል። Identity ያቸው የእሳትና የመንፈስ ነው ብሎ አስቀመጠልን። እዚህ ጋር የተጠቀሱት መላእክቶቹ መናፍስትና እሳት የሚለው element የተሰሩበት element ኦች ናቸው ማለት ነው። ስለዚህ እነሱን እንደዚህ አድርጓል ይላል። ስለ ልጁ ግን ሲያወራ አለ ቀጥሎ ማንነታቸውን ጠቀሰና ስለ ልጁ ግን እግዚአብሔር ሲያወራ Jehovah ራሱ ወይም ያህዌ ኢየሱስን አምላክ ብሎ ጠራው ይላል። አምላክ ሆይ ብሎታል ይላል። ምን እያለው ነው? ስለ ልጁ ግን ሲያወራ የተሰራ ስላይደለም አምላክ ነው ብሎ ነው address ያደረገው፣ የተሰራ አይደለም ይላል።
የተፈጠረ አይደለም ይላል። አገልጋዮቹን ግን መንፈስና እሳት አድርጓቸዋል፣ ሰርቷቸዋል፣ ወደ existence አምጥቷቸዋል ይለና ወደ ኢየሱስ ግን ዞረና ኢየሱስ ግን አለ ምን አምላክ ነው ብሎ እግዚአብሔር ራሱ ጠርቶታል ይላል። Jehovah ኢየሱስን አስቡት፣ ኢየሱስን ያህዌ ብሎ ጠርቶታል ይላል። እግዚአብሔር ልጁን እግዚአብሔር ብሎ ጠርቶታል። አምላክ ነው ብሎ የጠራው መላእክት ብቻ እንዳይመስላችሁ አለ። ምን አባቱ ራሱ እኮ ልጁን አምላክ ብሎ ጠርቶታል አለ። ስለዚህ ልጁ የተሰራ አይደለም ሊለን ፈለገ። ልጁ ምን ያለ ነው አለ? ፈጣሪ ነው አለ። እግዚአብሔር ራሱ ምን ብሎታል አለ? አምላክ ብሎ address አድርጎታል አለ። እግዚአብሔር ራሱ ምን ብሎታል? እግዚአብሔር ብሎ ጠርቶታል ወይም አምላክ ብሎ ጠርቶታል ይልና አምላክ ሆይ ብሎ ግን ሲጠራው እንደዚህ አለው ይላል። ቀጥሎ ዙፋን እስከ ዘላለም ድረስ ይኖራል አለው ይላል። ዙፋን እስከ ዘላለም ድረስ ይኖራል ማለት ምን ማለት ነው? ዘላለማዊ ነው ዙፋን። ዙፋኑ እስከ ዘላለም የሆነ አንድ ብቻ ነው ያለው። እሱም ይህንን አምላክ ሆይ ብሎ የሚጠራው አካል ነው ዙፋኑ የዘላለም። ኢየሱስን ግን ሲመጣ ራሱ እግዚአብሔር ምን ብሎታል? ዙፋን እስከ ዘላለም ድረስ ይኖራል ብሎ ዘላለማዊነቱን እኮ inaugurate አድርጎ አውጆለታል ስለ ልጁ። ስለዚህ የኢየሱስ ክርስቶስ ከመላእክት መብለጥ በምንድን በማንነቱ ነው ይልና ማንነቱ ደግሞ ምንድን ነው ይላል? መለኮት ነው ይላል። ይሄም አምላክነቱና የተቀመጠበት ዙፋን ማንን ይወክላል አለ? አምላክነቱን ገላጭ ነው ይላል። ሃሌሉያ። ስለዚህ የምናመልከው ኢየሱስ በስጋ የተገለጠ ቢሆንም እንኳን በማንነቱ ግን ዘላለማዊ አምላክ ነው። ስለዚህ ይሄ ግን አሁን አምላክ እየተባለ ያለው ኢየሱስ ስለሆነ፣ ኢየሱስ ደግሞ ብለን መጽሐፍ ቅዱስ address ካደረግን በስጋ ስለተገለጠው አምላክ ነው። ስለ ፍጹም ሰውነትና ስለ ፍጹም መለኮትነት ነው የምናወራው። እሱን ያንን ወጣት በዙፋኑ ላይ የተቀመጠው እንደታረደ በግ በራእይ ምዕራፍ 5 ላይ የተመለከትነው መስዋዕት የሆነው በፍጹም ሰውነት የነበረውን ልጁን እግዚአብሔር ራሱ ምን ብሎታል ይላል? አምላክ ነህ፣ ዙፋንህም ለዘላለም ነው ብሎታል። ሃሌሉያ። ስለዚህ ያ ወጣት አይደለም በመስዋዕትነት በመስቀል ላይ የተመለከትነው አምላክም ነው፣ ዙፋኑም ለዘላለም ነው። ለዘላለምን ድረስ ይኖራል ካለ በኋላ የመንግስት በትር የቅንነት በትር ነው ይለዋል። የመንግስት በትር የቅንነት በትር ነው የሚለው የመንግስት አገዛዝ ጽድቅ ነው፣ ፍትህን የተሞላ ነው ይለዋል። አሁን የመንግስት በትር የቅንነት በትር ነው የሚለው ከሚያወዳድራቸው አካል ጋር ኢየሱስን ሊገልጥበት የፈለገ ደግሞ አንድ ሊነጥለው የፈለገበትን አንድ ጽሑፍ ጻፈ። ብዙ ጊዜ ይሄንን ስናስብ የመንግስት በትር የቅንነት በትር ነው ወይም ደግሞ መንግስት በጽድቅ ላይ የተመሰረተ ነው ወይም ዙፋን ዘላለማዊ ብቻ ሳይሆን በጽድቅ ላይና በእውነት ላይ የተመሰረተ ነው የሚለው ቃል ለኢየሱስ የተነገረበትን ምክንያት ወደ ኋላ የሆኑትን የታሪክ ማስረጃዎችን ወይም ደግሞ የመጽሐፍ ቅዱስ ሐሳቦችን መመልከት አስፈላጊ ነው። እንደዚህ ግን ካለ በኋላ እችኛዋን ከታች በአንድ ቁጥር ግልጽ ያደርጋታል። ምን ይላል መስላችሁ? ጽድቅን ወደድህ ይለዋል ኢየሱስን። ይህ ጽድቅን ወደድክ የሚባለው ስለ ጽድቅ የሚወራለት አካል አይደለም። ግን ጸሐፊው የሚያወዳድረው አካል ስላለው የሚያወዳድረው አካል ላይ ይበልጣል ያለበትን ምክንያትም ቀጥሎ ሌሎችንም ነገር ማየት እንድንችል ስለፈለገ ጽድቅን ወደድክ ይለዋል ልጁን፣ አመፃን ጠላ ይልና okay ጽድቅን ወደድክና አመፃን ጠላ ብሎ የደስታ ዘይት ይቀባሃል አይደለም ያለው። አንድ የሚጠቀመው ቃል አለ፣ ከጓደኞች ይልቅ ይለዋል። አሁን ከጓደኞቹ ይልቅ ከተባለ የኢየሱስ ክርስቶስ ወይም ደግሞ አምላክ ሆይ ተብሎ ዙፋኑ ለዘላለም የሆነው ጓደኞቹ companion ወይም partnership ብለዋል። ሂዱ የተወሰኑ word ኦችን ተመልከቱ። እነማን ናቸው የሚለውን ማወቅ አስፈላጊ ነው አይደለም? የኢየሱስ ክርስቶስ ጓደኞች ነው። ብዙ ጊዜ እኔ ወንድሞች የሚል ይመስለኛል። ሌላኛው እንደውም ከባልንጀሮች የሚለው ነው። እዚህ ጋር ግን ጓደኞች companion ወይ partnership ይለዋል። በጣም በሚገርም ሁኔታ በጣም ብዙ ይሄንን በዚህኛው መጽሐፍ ላይ commentary የጻፉ ሰዎች ይችኛዋን ቃል በሁለት ነገር ያደርጉና ግን ሁለተኛውን ግን ሲጠልቁ ሁለተኛውን ምክንያታቸውን ሲጠቅሱ clear አያደርጉትም። የተወሰኑት ስነ መለኮቶች ላይ clear አያደርጉትም ማለት የኢየሱስ ክርስቶስን ጓደኞች የተባሉትን አንደኛ በቤተ ክርስቲያን ያሉ ወንድሞቹን ይላል። ወንድሞቹን ደግሞ ከሆነ ጽድቅን ወደድክ አመፃን ጠላ ከነሱ ይልቅ ተብሎ ከኛ ጋር ኢየሱስን እያወዳደረ አይደለም ጸሐፊው። ኢየሱስን ካወራ ከኛ ጋር ሁለት አድርጎት አያወራውም። በራስነትና በአካልነት ስለገለጠን አይደለም የእርሱ የሆንበትን ምክንያት ባጠናንበት ውስጥ እኛና ኢየሱስ ሁለት ሆነን አይደለም የታየ ነው። የቤተ ክርስቲያን ራስ የቤተ ክርስቲያን ሙላት ስለሆነ አካሉ ላይ የራስ የሆነው ነገር ሁሉ ይታያል። ስለዚህ አንዳንድ ሰዎች የሚያወራው ይሄ ጸሐፊ የሚያወራው በቤተ ክርስቲያን ካሉ አማኞች ጋር ነው ይላሉ አንዳንዶች። አይደል፣ which is አያስኬድም ከታች ያለው ነገር። ሁለተኛ ግን የሚያወራው ከመላእክት ጋር ነው ይልና ወይም ደግሞ another being ወይም another entity ነው ብለው ነው የሚያስቡት። ግን መጽሐፍ ቅዱስ እነዚህን partnership ኦቹን ወይም ደግሞ companion ኦችን ገልጦልናል ወይ የሚለውን ሐሳብ ማስተዋል ጥሩ ነው። እነዚህን ጥቂት ቀናቶች ስናወራ ስንመጣ ትዝ ይላችኋል። ስለ መላእክት ስናወራ መላእክቱ የተጠቀሱበት ቃላት ሁሉ፣ ስሙኝ፣ መላእክቱ የተጠቀሱበት ቃላት ሁሉ በገብርኤልና ሚካኤል በሚል ይሄ መልእክት በሚያመጣ መልእክት በሚያደርስ ብቻ ሳይሆን በአራቱ እንስሶችና በ24ቱ ሽማግሌዎች ባህሪ የተገለጡበትን የመላእክት አሳይቻችኋለሁ። ስለዚህ መጽሐፍ ቅዱሳችን ላይ አንድ ኢየሱስ ክርስቶስን መጽሐፍ ሊገልጥበት የፈለገበት ድርጊት ልቀቱን superior መሆኑን ሊያሳየን የፈለገው ከሆኑ አካላት ጋር አወዳድሮት ነው። Companion የሚላቸውን መጽሐፍ በግልጽ ስላስቀመጠልን ማለት ነው። ለምሳሌ የሆኑ ጥቅሶች ላንሳና ዝም ብዬ መጽሐፍ ቅዱስ ላይ በጣም ብዙ መዝሙርም አለ። በአማልክት መካከል እንዳንተ የለም ዘምራችሁ ታውቃላችሁ ይሄን መዝሙር አይደል? ከየትኞቹ ጋር ነው በአማልክት መካከል የሚመስል የሌለውን ኢየሱስ ወይም እግዚአብሔር? ከየትኞቹ ጋር ተወዳድሮ ነው? ከጣዖታት ይሄ በእንጨት በድንጋይ በምናምን ከተሰሩት ከአሕዛብ አማልክት ጋር ተወዳድሮ ነው በአማልክት መካከል አንተን የሚመስል የለም የሚሉ ጥቅሶች የተጠቀሱት? በፍጹም አይደለም። By the way companion የተባሉት አማልክት ተብለው በመጽሐፍ ቅዱስ ውስጥ የተጻፉ የእግዚአብሔር divine council የተባለ በሁለት በሶስት ቦታ ላይ በመጽሐፍ ቅዱስ ውስጥ የተቀመጡ አካላቶች አሉ። መላእክት ናቸው። እነሱንም መጽሐፍ address ያደረገበት ሁኔታዎች አሉት፣ companion ኦቹን ማለት ነው። ስለዚህ አሁን እነዚህን አንዳንድ የመጽሐፍ ቅዱስ ክፍሎችን ስትመለከቱ ኢየሱስን ሊያወዳድር የፈለገው ከመላእክት ጋር okay፣ ከዚህ ማለት ነው እነዚህን ጥቅሶች የተጠቀሙ በዚህ ምክንያት ነው እንድንትሉ ይረዳችኋል። ስለዚህ እነዚህ አማልክት የተባሉት የእግዚአብሔር ልጆች ተብለው address የተደረጉ የመጽሐፍ ቅዱስ ክፍሎች ውስጥ ታዩታላችሁ። በኢዮብ ምዕራፍ 1 ምዕራፍ 2 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ የተባሉትን አይታችኋል። የእግዚአብሔር ልጅ የተባሉ የአምላክ ልጆች የሚባሉ ነው። ቤን ኤሎሂም የሚባሉ ናቸው። በእግዚአብሔር ፊት ለመቆም መጡ የተባሉ አሉ። እነዚህን በምዕራፍ 6 ዘፍጥረት ላይ ደግሞ የእግዚአብሔር ልጆች የሰው ሴት ልጆችን አገቡ የተባሉትን እነዚህን የሴት ልጆችን አገቡ የተባሉትን የአምላክ ልጆችን በመጽሐፍ ቅዱሳችን በጴጥሮስ ሁለተኛ ጴጥሮስ ምዕራፍ 2 እና በይሁዳ መልእክት ላይ ስልጣናቸውን የናቁ የሚላቸው ስልጣናቸውን የናቁትን መላእክት ይልና በጨለማ በጥልቅ አስሯቸዋል ይላል። እነዚህ የተለቀቁ አይደሉም፣ አሁን የታሰሩ ተብለው የሚላቸው ነገር አለ። የታሰሩ ናቸው የሚላቸው እነሱን ያሳያል። አንድ group of angels ልክ እንዳለ ይሄንን ደግሞ በተለያየ መጽሐፍ ቅዱስ ክፍል ውስጥ የታዩ እንደሆኑ መጽሐፍ ቅዱሳችን ላይ ያስረዳናል። ስለዚህ አሁን ከነ ገብርኤል ከነ ሚካኤል ይሄ መልእክት ከሚያመጡ የሆነ የሆነ ራእይ ላይ ስራ ከሚሰሩት ሳይሆን በ hierarchy ከፍ ያሉ በእግዚአብሔር የመለኮት ጉባኤ ውስጥ በዙፋን ላይ የሚቀመጡ የተባሉትን ያስቀምጥልናል። እነሱ አማልክት ተብሎ ተጠርተዋል። አምላክ ሳይሆን አማልክት ብሏቸው ጠርቷቸዋል። የእግዚአብሔር ችሎት ውስጥ የሚቀመጡ ነው። ጉባኤ ተሰየመ ይላል። አሳያችኋለሁ እነዚህን ጥቅሶቹ። እነዚህን ነው የሚያመጣው ጸሐፊው። እነዚህ ግን በደል ተገኝቶባቸዋል። ይገርማችኋል።
በደል የተገኘባቸው በዘፍጥረት ምዕራፍ 6 ላይ ትመለከታላችሁ። ምን አድርገዋል? Rebellious ሆነዋል። ስለዚህ ከዘፍጥረት ምዕራፍ 3 ቀጥሎ በመጽሐፍ ቅዱሳችን ላይ ትልቅ የምንመለከተው ውድቀት የዘፍጥረት ምዕራፍ 6 ነው። የእግዚአብሔር ልጆች የሰው ሴት ልጆችን አገቡ ይላል። አብዛኛው የስነ መለኮት አዋቂ መላእክቶች እንደሆኑ ይስማማሉ። Even ም የቤተ ክርስቲያን አባቶች እነዚህን በይሁዳ መልእክትና በጴጥሮስ መልእክት ላይ እግዚአብሔር በጥልቅ ጉድጓድ አስሯቸዋል ይላቸዋል። እነዚህ አስሯቸዋል ይላቸዋል። ሌሎች ቦታዎች ላይ ግን አማልክቶች ላይ ሊፈርድ የተሰበሰበበትን በመካከላቸው የቆመበትን እግዚአብሔር ያሳየናል። ራሱ እግዚአብሔር በአማልክት መካከል ቆሞ ፈረደ የሚል ቃል ያደርግና ኢየሱስን ራሱ አምላክ ብሎ ይህንኑ ቃል ይጠቀምና ተነስና ግዛ ይለዋል። እግዚአብሔር ራሱ እሱን የተወሰኑ መጽሐፍ ቅዱስ ክፍል ውስጥ እንመለከተዋለን። እዚህ ጋር ግን ይህንን ከማየታችን በፊት እግዚአብሔር ልጁን አምላክ ሆይ ዙፋን ለዘላለም ነው ሲል ኢየሱስ ክርስቶስ አምላክ ነው የሚለው ቃል በጣም ለአንዳንድ ሃይማኖቶች በግልጽ አልተጠቀሰም ብለው ያስቀምጣሉ። ሁለት የመጽሐፍ ቅዱስ ክፍሎችን ልስጣችሁ። አንደኛው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ነው። ወንድ ልጅ የሚለው ማለት ነው። ምን የሚለው መሰላችሁ? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካሪ ይልና ኃያል አምላክ ይለዋል። የመጣው ሕፃን ልጅ ኃያል አምላክ ነው ይለዋል። ስለዚህ በትንቢት ቃል የሚመጣውን ሕፃን ልጅ ምን ብሎታል? ኃያል አምላክ ነው ይለዋል። ስለዚህ ኢየሱስ አምላክ ተብሎ መጽሐፍ ቅዱስ ላይ address ተደርጓል ወይ ከተባላችሁ በጣም ብዙ ቦታ ተደርጓል። ሌላ በዋነኝነት በትንቢት ቃል ኢየሱስ መምጣቱ የታወጀለት ኃያል አምላክ ብሏል። ሌላኛው አንደኛ ዮሐንስ ምዕራፍ 5 ከቁጥር 19 እና 20 ላይ እንደዚህ ይላል ሲናገር ይላል፣ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን፣ እውነተኛውም በሆነው በእርሱ አለን ይላል። እርሱም ልጁ ኢየሱስ ክርስቶስ ነው ካለ በኋላ አራት ነጥብ፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ነው። ስለዚህ እነዚህ ሁለት ጥቅሶች ኢየሱስ ቀጥታ አምላክ ተብሎ address የተደረገበት ነው። ኢየሱስ ክርስቶስ ሲል በስጋ የተገለጠውን አምላክ እያለ ነው። ወደ ቅድሙ ሐሳባችን ስንመለስ ግን okay ኢየሱስ ታዲያ ከጓደኞቹ ይልቅ የደስታን ዘይት የተቀባው ዙፋኑ የቅንነት በትር ወይም ጽድቅ የሚገዛበት ዙፋን ነው፣ ጽድቅን ወዶ አመፃን የጠላበት ድርጊት ነው ብሎ ያስቀመጠልን ከነማን ጋር ነው ሊያወዳድር የፈለገው ከተባለ አሳያችኋለሁ። እንደዚህ የሚል ቃል አለ። መዝሙረ ዳዊት ምዕራፍ 2 ኢየሱስ ክርስቶስ ከተገለጠበት የመጽሐፍ ቅዱስ ክፍሎች መካከል ዋነኛው ነው ወይም ደግሞ Messianic Psalms ከሚባሉ መካከል አንደኛው ነው። እንደዚህ ይላል፣ አሕዛብ ለምን አጉረመረሙ አለ እግዚአብሔር፣ ወገኖቹስ ለምን ከንቱ ይናገር? የምድር ነገስታት ተነሱ፣ አለቆችም ይላል። አለቆች የሚላቸው እነዚህ አለቆች የተባሉት በተለያየ የመጽሐፍ ቅዱስ ክፍል ውስጥ ከሄዳችሁ አለቆች የተባሉት የምድር ላይ ያሉ authority ያላቸው ሰዎች አይደለም። እዚህ ጋር የሚጠቅሳቸው አለቆች የሚላቸው የዚህ የጨለማ ስልጣን ኤፌሶን ምዕራፍ 6 ላይ አለቅነት ትዝ ይላችኋል። ወይም ቆላሲያስ ምዕራፍ 1 ላይ አለቅነትንና ገዥነትን ሽሮ ትዝ ይላችኋል። ከጨለማው ስልጣን ሲያድነን የተሻሩ የሚላቸው አለቆች በአሕዛብ ላይ ይገዙ የነበሩ ይሰለጥኑ የነበሩ angelic being ኦችን ነው የሚያነሳው። እነዚህ ደግሞ እግዚአብሔር ፈርዶባቸው ከስልጣናቸው መሻራቸውን መጽሐፍ ይነግረናል። ስለዚህ prince of darkness ተብሎ ተጠርተዋል። ስለዚህ እዚህ ጋር የምድር ነገስታት ብቻ ሳይሆን አለቆች በማን ላይ ነው የተማከሩት ይላል? በእግዚአብሔርና በመሲሁ ላይ ተማከሩ ይላል። ሲሉ ተማከሩ እንደዚህ ማሰሪያቸውን እንበጥስ፣ ገመዳቸውንም ከኛ እንጣል፣ በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣ ይናገራቸዋል፣ በመዓቱም ያውካቸዋል። ከኋላ እኔ ግን ይላል እግዚአብሔር እዚህ ጋር እኔ ግን ንጉሴን በተቀደሰው ተራራዬ በጽዮን ላይ ምን ብያለሁ? ሾሜዋለሁ። ሾምኩ። በተቀደሰው ተራራዬ በጽዮን ላይ ንጉሴን ሾምኩት። አሁን እዚህ ጋር ንጉሴን ሾምኩ የሚለው አካል በዕብራውያን ምዕራፍ 1 ቁጥር 8 እና 9 ላይ ልጁን አምላክ ሆይ ብሎ የሚጠራው አካል አንድ ንጉስ በተቀደሰው ተራራዬ ላይ ሾሜያለሁ ይላል። ሰማችሁኝ?
Clear እንዲሆንላችሁ ፈልጌ ነው። ሾሜያለሁ ንጉሴን ይላል። ይሄንን ተራራ የቱ ጋር ነው የምትመለከቱት ካላችሁ በትንቢተ ኢሳይያስ ምዕራፍ 14 ላይ፣ ትንቢተ ኢሳይያስ ምዕራፍ 14 ላይ ከቁጥር 9 ጀምሮ ኪሩቡ ሲወድቅ ትዝ ይላችኋል። ኪሩቡ ሲወድቅ ያኛው ሰይጣን ወይም ደግሞ ኪሩቡ ሲወድቅ ታበይክ ይለዋል። ምንድነው የታበየበት ትዕቢት? ምንድነው የታበየው? ራሱን በልዑል ሊያስመስልና መቀመጫውን ከከዋክብት በላይ ይልና በእግዚአብሔር መሰብሰቢያ በቅዱሱ ተራራ ላይ ይላል። አሁን ኪሩቡ ለምንድን ነው የወደቀው ከተባለ አንድ መቀመጫ ተመኘ። እዛ ግን ተራራ ላይ ዳዊት በትንቢት ቃል ሲመጣ ንጉሴን ሾሜያለሁ እኮ ብሏል ይላል። በተራራው ላይ የተሾመ እኮ ልጅ አለ ይላል። ልጁ የተቀመጠበትን ወይም ደግሞ ልጁ የሚቀመጥበትን ያንን መናገሻውን አንድ አካል ተመኘ ይላል። ምን ተብሎ? የእግዚአብሔር መሰብሰቢያ ይለዋል። አንብብላችሁ ጥቅሱን። እንደዚህ ይላል፣ እንደዚህ ይላል፣ ሲኦል በመምጣት ልትገናኝ በታች ታወከች። ቁጥር 9 ላይ የሞቱትም የምድር ታላላቆች ሁሉ ለአንተ አንቀሳቀሰች፣ የአሕዛብን ነገስታት ሁሉ ከዙፋናቸው አስነሳቻቸው ይላል። በሲኦል ማለት ነው። የወደቁትን ነገስታትን ልክ እሱ ሲጣል አቀባበል እንዲደረግለት ነገስታቶቹን አስነሳቻቸው። ሲኦል ነው። በሲኦል በመምጣት የታወከችው ሲኦል ናት ይለዋል። እነዚህ ሁሉ አንተ ደግሞ እንደኛ ደክመሃልን የሚል ቃል አለ። አንተ ደግሞ እንደኛ ደክመሃልን ይሏል። አንድ የሚያውቁት አካል ነው። ወደ ሲኦል ሲወርድ ከመቀመጫቸው ተነስተው ይላል፣ አንተ ደግሞ እንደኛ ደክመሃልን አሉት ይላል። እኛንስ መሰልህን? ጌጥህና የበገናህ ድምፅ ወደ ሲኦል ወረደ፣ በበታችህም ብል ተነጥፎልሃል፣ ትልም መደረቢያ ሆኗል ብለው ይመልሱልሃል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ዳስ ድረስ ተቆረጥክ? አንተ በልብህ ምን አለ? ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ አያችሁት እቀመጣለሁ ካለ በኋላ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓድም ወደ ጥልቅ ትወርዳለህ ይላል። አንድ የተመኘው ተራራ ያስቀምጥላችኋል። ይሄ የተመኘው ተራራ የእግዚአብሔር መሰብሰቢያ ተብሏል። እዚህ ተራራ ላይ ግን እግዚአብሔር አንድ ነገር ብሏል። ነገስታትና አለቆች ተሰብስበው በመሲሁና በእግዚአብሔር ላይ ሲናገሩ እግዚአብሔር እንደዚህ ይላል፣ ስቆባቸው እኔ እኮ አለ ንጉሴን በተቀደሰው ተራራ ላይ ሾሜያለሁ አለ፣ ልጄን ሾሜያለሁ አለ። አሁን አንድ የተሾመ ልጅ ደግሞ አንድ ያንን ተራራ ተመኝቶ የወደቀ ሰው እየተመለከታላችሁ አንድ ሰው እዚህ ጋር ግን የተገለጠበት ቀላላ ቃል የእግዚአብሔር መሰብሰቢያ ይለዋል። እግዚአብሔር የሚያደርግበት council የሚያደርግበት ነው። ይሄኛውን እንድታቁ ትንቢተ ዳንኤል ምዕራፍ 7 ላይ አንድ ቃል ላንብብላችሁ። እኔም ስመለከት አለ። አዲሱ መደበኛ ትርጉም ነው። መደበኛ ትርጉም እንደውም በጣም ግልጥ ያደርገዋል። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ እኔም ስመለከት ዙፋኖች ምንድነው የሚለው? ዙፋኖች ተዘረጉ ይላል። ስንት ዙፋን ነው? ዙፋኖች ከሆኑ ዙፋኖቹ ስንት ናቸው? ከአንድ በላይ፣ ከአንድ በላይ ነው ማለት ነው። እኔም ስመለከት አለ በራእይ ዙፋኖች ተዘረጉ ይልና ብዙ ዙፋኖች እንደመጡ ያስቀምጣል። መሰብሰቢያ ያለው ነው። ጥንታዊ ጥንት፣ ጥንታዊ ጥንት ማለት በዘመናት የሸመገለው ይለዋል። በዘመናት የሸመገለው ይለዋል። ወይም ጥንታዊ ጥንት ተቀመጠ ይላል። በአንዱ ዙፋን ላይ ተቀመጠ። ልብሱ እንደ በረዶ ነጭ ነበረ። የራሱም ጠጉር እንደ ጥጥ ነጭ ነበረ። ዙፋኑ የሱ ዙፋን፣ ዙፋኖች አሉ፣ ግን የሱ ዙፋን ግን የእሳት ነበልባል፣ መንኮራኩሮች ሁሉ እንደሚነድ እሳት ነበሩ ይላል። የሱ የጥንታዊ ጥንቱ ማለት ነው።
የእሳት ወንዝ ከፊት ለፊቱ ፈልቆ ይፈስ ነበር። ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ ጊዜ እልፍ በፊቱ ቆመዋል ካለ በኋላ የፍርድ ጉባኤ ተሰየመ ይላል። Divine council set ተደረገ ይላል። የፍርድ ጉባኤ ነው የሚለው። Okay፣ እግዚአብሔር የተቀመጠበት ዙፋን ሳይሆን እግዚአብሔር ጋር የተሰበሰበ አንድ የፍርድ ጉባኤ ትመለከታላችሁ እዚህ ጋር። ይሄ የፍርድ ጉባኤው ግን ይኸውላችሁ፣ ኢየሱስ በሰማይ ንግስና እንደተቀበለ፣ በሰማይ ንግስና እንደተቀበለ በምድር ለመግዛት የተገለጠ እንደሆነ ግልጥ ሆኖ ሲያስቀምጥልን ይሄ ጉባኤ መካከል ከታች የሰው ልጅ የሚመስል ከዳመናት ጋር ይመጣል። አነብላችሁ፣ ይመጣል ይላል። ወደዚህ ያመጡታል። መንግስትና ስልጣን ወሰደ ይላል። አሁን እንድታዩት የፈለግኩት በተቀደሰው ተራራ ላይ የተሾመው፣ ከወንድሞቹ ይልቅ ጽድቅን ወደድክ የተባለው፣ በአመፅ አልተገኘበት የተባለ፣ ከሙታን በማስነሳት እግዚአብሔር ከስም ሁሉ የሚበልጠው ስም የሰጠው ልጁ እግዚአብሔር ሰማይም ልክ እንደሱ ያለ አንድም entity ወይም being አላገኘም የሚለውን ሊያሳየን ይፈልጋል። በሰማይ ካሉ እኮ ናቸው፣ በእኛ በስጋና ደም ካልተሰሩ ነው የምላችሁ። በመላእክት ዓለም እንኳን እሱን የሚመስል የለም ሊለን ፈለገና ከ companion ህ እንኳን ይልቅ አንተ ጻድቅና አምላክ ነህ ይለዋል። በአምላክነትህ ብቻ ሳይሆን በማንነትህ ንጹህ ነህ ይለዋል። ጽድቅን ወደሃል ብሎ ያስቀምጥልናል ኢየሱስን። ሃሌሉያ። ኢየሱስ የተገለጠበት ቃል ጠንካራ ስለሆነ እንደዚህ ይላል። ይላችሁ አሁን ዙፋኖቹ ተሰየመ ይላል፣ መጽሐፍትም ተከፈቱ። አራት ነጥብ። ቀንዱም ከሚናገረው የትዕቢት ቃል የተነሳ መመልከቴን ቀጠልኩ። አውሬው እስኪታረድና አካሉ ደቆ ወደሚንበለበለው እሳት እስኪጣል ድረስ ማየቴን አላቋረጥኩም አለ። የተሰየመውን የፍርድ ጉባኤ ብቻ ሳይሆን አንድ ደግሞ የሚፈረድበትን አካል ተመልክቻለሁ። ይሄ የተፈረደበት አካል በኢሳይያስ ምዕራፍ 14 ላይ ምን የተባለ ነው? ሲኦል ነገስታቷን የወደቁትን የምድር ነገስታት አስነስታ ወደ ሲኦል welcome ያለችው ነው። እንደኛ ተዋረድክ ወይ ተብሎ አቀባበል የተደረገለት አለ። ኢትዮጵያ ላይ እስር ቤት ታውቃላችሁ፣ ሰው እኔ ታስሬ አላውቅም፣ ግን የታሰሩ ሰዎች ሲናገሩ ልክ ስትገቡ ሻሞ ነው የሻሞ ነው ምናምን የሻማ ምናምን የሚባል ነገር አለ አሉ። አቀባበል ይደረግላችኋል ማለት ወይ ትዘፍናላችሁ ወይ ገንዘብ ትሰጣላችሁ ምናምን ነገር እና ወደ ሲኦል ስትወርድ አለ ተቀበሉት ይላል። አቀባበል አደረጉልህ አሉት። የሻማ ምናምን ነው ተቀበሉት ይላል። ዋናው ሉሲፈሩ ሲገባ አዩትን፣ አንተም እንደኛ ደከምክ አሉት። አንተም እንደኛ ተዋረድክ አሉት ይላል። ይሄ ግን የተመኘው ዙፋን ግን የልጁን ዙፋን ነው። ልጁን ግን ሲገልጥ በምዕራፍ 14 ላይ በተሰየመው ጉባኤ ላይ ይላል። በተሰየመው ጉባኤ ላይ ይሄኛው እንደ አመድ ደቆ ወደ እሳት ባህር እስኪጣል ድረስ መመልከቴን አላቋረጥኩም ካለ በኋላ ቁጥር 12 ላይ ሌሎችም አራዊት ስልጣናቸው ተገፎ ነበረ። ይኸው የተገፈፈ ነገር ግን ለተወሰነ ጊዜና ወቅት በሕይወት እንዲኖሩ ተፈቀደላቸው የተባሉ አለ። ስልጣናቸው ተገፎ በሕይወት እንዲኖሩ የተፈቀደላቸው አለቆችና ስልጣናት ብሎ በመጽሐፍ ቅዱስ ውስጥ second heaven ላይ ያሉትን ነው። አሕዛብን አሁን ኢየሱስ የሚማርከው ከነሱ ነው። ኤል አስቀምጣቸዋል። ከዛ በኋላ ሌሊትም ባየሁት ራእይ የሰውን ልጅ የሚመስል፣ ስሙኝ፣ የሰውን ልጅ የሚመስል ከሰማይ ደመና ጋር ሲመጣ አየሁ አለ። እዛው ወዴት ነው የመጣው? በእግዚአብሔር ፊት ወደ ተሰበሰበው ወይም ወደ ተሰየመው የፍርድ ጉባኤ መጣ። ማን መጣ? የሰውን ልጅ የሚመስል ከደመና ጋር መጣ ይላል። መጣ፣ ሲመጣ አየሁ። ወደ ጥንታዊ ጥንት መጣ፣ ወደፊቱም አቀረቡት ይላል። Okay፣ ስለዚህ ከኢየሱስን አብረውት የመጡ አካላቶች ያስቀምጥና እንደዚህ ይላል፣ ስልጣን፣ ክብር፣ ታላቅ ኃይል ተሰጠው። በልዩ ልዩ ቋንቋ የሚናገሩ ሰዎች፣ መንግስታትና ህዝቦች ሰገዱለት። ግዛቱ ለዘላለም የማያልፍ ነው፣ መንግስቱም ፈጽሞ የማይጠፋ ነው ይላል።
ከጥንታዊ ጥንት መጥቶ ያንን ስልጣንና ዙፋን የተቀበለው ምንድን ነው አለ? ሁሉን የሚገዛ ብቻ ሳይሆን ዘላለማዊ ዙፋንና ስልጣን ያለው ነው። ያንን ማን ነው ያለው? የሰው ልጅ የሚመስለውን ከደመናት ጋር ወደ ጥንታዊ ጥንት አመጡት ይላል። ከያህዌ ወይም ከአባቱ እጅ መንግስት ሲቀበል ያሳየናል። ስለዚህ በዛ council ውስጥ ስሙኝ፣ በዛ council ውስጥ ይውላችሁ ከአባቱም ጋር የተቀመጠ ዙፋን ላይ ካሉት መካከል መጽሐፍ እንደዚህ ይላል፣ በአማልክት መካከል አንተን የሚመስል የለም የተባለው ለኢየሱስ ነው። በዛ በፍርድ ሸንጎ ከተቀመጡት አባቱን የሚመስል እሱ ብቻ ነው፣ እሱ ብቻ ነው ይላል መጽሐፍ። መንግስትን የወሰደ እግዚአብሔር በማያልፈውና ዘላለማዊ በሆነው ዙፋኑ ላይ ያስቀመጠው ያነገሰው መዝሙረ ዳዊት ላይ እኔ ግን ሾምኩ ያለው የተሾመው ማለት ነው። ከሁሉ ይበልጣል ይልና ከመላእክት አዎ በማንነት በመለኮትነት አለ። ቀጥሎሳ ከ companion ኦቹ አለ ከአማልክቱ ጽድቅንን በመውደዱና ኃጢአትን በመጥላቱ ይላል። በተገኘበት ተልኮ ፍጹም የአባቱን ደስታ በፈጸመበት ማንነት ምን ይላል? ከመላእክት ይበልጣል ይላል። እግዚአብሔርን ሊያገለግሉ ከተሰየሙት ሁሉ ይበልጣል ይለዋል ልጁን ያነሳና። ስለዚህ አንተ አምላክ ነህ፣ ዙፋንህ ለዘላለም ነው፣ የዙፋንህም በትር የጽድቅ ነው፣ የቅንነት በትር ነው የተባለለት ኢየሱስ ነው። እነዚህ አማልክቶቹን ላሳያችሁ። አማልክቶቹን እግዚአብሔር ሲፈርድባቸው በመዝሙረ ዳዊት ምዕራፍ 82 ላይ clear እንዲሆንላችሁ ነው። ከቻላችሁ ጻፉና አንብቡ። እንደዚህ ይላል መዝሙረ ዳዊት 82 ላይ እግዚአብሔር በአማልክት ጉባኤ መካከል ተሰየመ ይላል። እግዚአብሔር የት ተሰየመ ይላል? የት ነው የተቀመጠ ይላል? በአማልክት ጉባኤ መካከል ተሰየመ እግዚአብሔር ይላል። መጣና በአማልክቱ መካከል ተቀመጠ ይላል። የአዲሱ መደበኛው ትርጉም የያዛችሁ እግዚአብሔር በአማልክት መካከል ቆመ ነው የሚለው። በአማልክት መካከል ቆመ ነው የሚለው መደበኛ ትርጉሙ ላይ። እዚህ ጋር ግን በአማልክቱ ጉባኤ ተሰየመ ማለት እግዚአብሔር በአማልክቱ ማህበር ላይ ዙፋኑ ላይ ተቀመጠ ይላል። ከዛ በአማልክትም ላይ ይፈርዳል እንዲህም ይላል። በአማልክቱም ላይ ይፈርዳል እንዲህም ይላል ካለ በኋላ ፍትህን የምታጓድሉ እስከ መቼ ነው? ለክፉዎች የምታደሉስ እስከ መቼ ነው ይላል። ለአቅመ ቢሶችና ለድሆ አደጎች ፍረዱላቸው፣ የችግረኛውንና የምስኪኑን መብት አክብሩ። ወገን የሌለውና ችግረኛውን ታደጉ፣ ከግፈኞችም እጅ አስጥሏቸው። እውቀትንም ማስተዋልንም የሌላቸው በጨለማ ውስጥ ወዲያና ወዲህ ይመላለሳሉ፣ የምድር መሰረቶች ሁሉ ተናወጡ። እኔም እናንተ አማልክት ናችሁ ይልና ሁላችሁ የልዑል ልጆች ናችሁ አልሁ፣ ነገር ግን እንደ ማንኛውም ሰው ትሞታላችሁ ይላል። አማልክቶቹን ትሞታላችሁ ሲላቸው compare የሚያደርጋቸው ከሰዎች ጋር ነው። እንደ ከተባለ እንደ ሰው ትሞታላችሁ ከተባለ በማንነት ሰው አይደሉም ማለት ነው። እነዚህ አማልክቶቹ address የሚደረጉት እንደ ሰው ትሞታላችሁ ካለ በኋላ እንደ ማንኛውም ገዢ ይላል፣ ወይም የምድር ነገስታት ትወድቃላችሁ ካልክ በኋላ ቁጥር 8 ላይ ሲመጣ አምላክ ሆይ አይታችኋል፣ ተነስ ይለዋል። አምላክ ሆይ ተነስ፣ በምድርም ላይ ፍረድ፣ ህዝቦችን ሁሉ ርስት ናቸውና ይለዋል። ቁጥር 8 ላይ በአማልክቱ ላይ ከፈረደ በኋላ ወደ አንዱ ግን ይዞርና ምን ይለዋል መሰለ? አምላክ ሆይ ተነስ ይለዋል። ይሄ ግን አምላክ ሆይ ተነስ የሚለው ቁጥር 1 ላይ ማን ነው ይላል? በአማልክቱ መካከል እግዚአብሔር ቆመ ይላል። ስለዚህ እግዚአብሔር በአማልክቱ መካከል ከፈረደ በኋላ አንድ አምላክ እንዲነሳ ይጠይቃል። አምላክ ሆይ ተነስ ይለዋል። ከዛ በኋላ የተጠቀመውን ቃል ተመልከቱት። ኢየሱስ ክርስቶስ በሐዋርያቶች ትምህርት የተገለጠበት ወይም በትንቢት ቃል ወይም በመዝሙር ላይ የተገለጠበትን ቃል የተጠቀመው ምን ይላል መሰለህ? አምላክ ሆይ መዝሙርም ዳዊት ነው። አምላክ ሆይ ተነስ ይልና በምድርም ላይ ፍረድ፣ ህዝቦች ሁሉ ርስትህ ናቸውና። ህዝቦች ሁሉ ይለዋል ርስትህ ናቸውና።
ስለዚህ እነዚህ አማልክቶቹ ቅንን ነገር ያልፈረዱት እነማን ናቸው ካላችሁኝ በዘዳግም ምዕራፍ 32 ላይ ላሳያችሁና ሁለት ቃላቶችን ተመልክተን ጸልየን እንጨርሳለን። ስሙኝ፣ ዘዳግም ምዕራፍ 32 ላይ አንድ ሚስጥር ያስቀምጥልናል። Specially የአዲሱ መደበኛ ትርጉም ወይም ደግሞ አንዲትን ቃል የመፍቻ text ያስቀምጥላል። እዛች ጋር እችኛዋን ቃል የጥንቱን ዘመን አስታውስ፣ አባትህን ጠይቅ ይነግርህማልም፣ ሽማግሌዎችህንም ጠይቅ ያስረዱሃል። ልዑል ለአሕዛብ ርስታቸውን በሰጠ ጊዜ፣ ልዑል ለአሕዛብ ርስታቸውን በሰጠ ጊዜ፣ okay፣ የሰውንም ዘር በለየ ጊዜ፣ ርስት በሰጠ ጊዜ የሰውንም ዘር በለየ ጊዜ ይልና እችኛዋ ቃል በእስራኤል ልጆች ቁጥር ልክ የሚለው መደበኛ ትርጉም፣ አዲሱ መደበኛ ትርጉም ከያዛችሁ በእስራኤል የሚለው ላይ ምልክት ያደርግና ከታች አንድ ነገር ይጽፍበታል። በሰባ ሊቃውንት ፍቺ ወይም ደግሞ ከሙት ባህር በተገኘ original document ላይ የእግዚአብሔር ልጆች ተብሎ ተጽፏል ብሎ የግርጌ ማስታወሻ አለው። ካያችሁት መጽሐፍ ቅዱሳችሁን እንግዲህ እንደኔ የምታጠኑ የምታነቡ ከሆነ የእስራኤል ልጆች አይደለም እዚህ ጋር የሚለው፣ original ትርጉሙ ለእግዚአብሔር ልጆች ርስታቸውን ባካፈለ ጊዜ ነው የሚለው። ከላይ ግን ሁለት ቃል ተጠቅሟል። ልዑል ለአሕዛብ ርስታቸውን በሰጠ ጊዜ፣ የሰውንም ዘር በለየ ጊዜ፣ በእስራኤልም ልጆች ቁጥር የሚለው እስራኤል እዚህ ጋር አልተመሰረተችም። Basically አልተመሰረተችም። በባቢሎን ያለው መፍረስ ነው ይሄ imply የሚያደርገው። ከታችም ይላል መሰላችሁ እንደውም ሲወርድ አሕዛብ ርስት የአሕዛብንም ርስት ድንበር ለየ ይላል። የአሕዛብንም ርስት ድንበር ስለ እግዚአብሔር ወይም ያህዌ የያህዌ ድርሻ ይላል። ለሁሉ ርስት ካካፈለ በኋላ የእግዚአብሔር ድርሻ ማን ነው ይላል? የገዛ ሕዝቡ ያዕቆብን የተለየ ርስቱ ነውና ይላል። ስለዚህ እግዚአብሔር ርስትንና ድንበርን ካካፈለ በኋላ በርስትና በድንበር ላይ አማልክቶቹን በሾመ ጊዜ ማለት ነው። ከዛሳ ለሱ ርስት አድርጎ ማንን በወሰደ ጊዜ? ያዕቆብን በወሰደ ጊዜ። ለምንድን ነው ያዕቆብን የወሰደው? ያዕቆብ መሲሁ የተነገረበት የዘር ሐረግ ስለሆነ ነው። እነዚህ ግን ርስት የተካፈሉት እነማን ናቸው ከተባለ ዘፍጥረት ምዕራፍ 11 ላይ ባቢሎንን ሲገነቡ የነበሩ ጊዜ እግዚአብሔር ወደ አልወረደም። ከወረደ በኋላ ምን አደረገ ይላል? ቋንቋቸውን ደባለቀ ካለ በኋላ ልክ እንትን ሁሉም በየገዛ መንገድ ተበተኑ ይልና ልክ ምዕራፍ 11 መጨረሻ ላይ ማንን ማጋ ይሄዳል? እግዚአብሔር ወደ ታራ ይሄዳል። ታራ የሚባል ሰውዬ እግዚአብሔር ጠራ ይላል። የታራ ልጅ ማን ነው? አብርሃም ነው። ልክ ምዕራፍ 12 ላይ ታራ ይሞታል። አብርሃምን እግዚአብሔር ምን ያደርገዋል? ናውጣ ብሎ ወደ ከነዓን ይወስደዋል። እግዚአብሔር ማንን እድል ፈንታ አድርጎ ወሰደ? ከባቢሎን መፍረስ በኋላ ቋንቋ ከተደበላለቀ በኋላ የያዕቆብን ቤት ወሰደ። ስለዚህ እነዚህ ከያዕቆብ ቤት ውጪ ያሉት ርስትና ድንበር የተለዩት ላይ የተካፈሉ የተባሉት አማልክት ተብለዋል። ስለዚህ በመዝሙር 82 ላይ እግዚአብሔር መጥቶ የፈረደባቸው ለምንድን ነው? በተሾሙት አሕዛብ ላይ እንደሚገባ አላስተዳደሩም ነው። አሁን ይኸውላችሁ እኛ ከምን ዳንን የሚለው ነገር አሁን ይገባችኋል። ከምን እንደዳንን። አሁን የተሾሙት የአምላክ ልጆች already እዚህ ጋር ምን ብሎባቸዋል? ፈረደባቸውና ምን ብሎላቸዋል? እኔ እኮ በቃሌ አማልክት ነኝ ብያችኋለሁ፣ እንደ ሰው ልጆች ግን ትሞታላችሁ፣ እንደ ኃያላን ትወድቃላችሁ አላቸው። እነዚህን ማለት ነው። ትወድቃላችሁ ካላቸው በኋላ እግዚአብሔር ግን አንድ አምላክ ተነስ ይልና ህዝብ ሁሉ እኮ ያንተ ነው ይሏል። ህዝብ ሁሉ እኮ ያንተ ነው የሚለው ለምንድን ነው? ከነዚህ ሁሉ አማልክት እኮ ላንተ ሰጥቻለሁ ውሰድ ይለዋል።
መዝሙረ ዳዊት ምዕራፍ 2ም ላይ ለምነኝ ይለዋል። ትዝ ይላችኋል። ለምነኝ አሕዛብን ለርስት የምድርንም ዳርቻ ለግዛት እሰጥሃለሁ የሚለው በቅዱሱ ተራራ ላይ የሾመውን አንድ ልጁ ትንቢተ ዳንኤል ምዕራፍ 7ም ላይ 9ም ላይ ካያችሁት አሕዛብን፣ ቋንቋዎችን፣ ነገዶችን ወሰደ ነው የሚለው። ሁሉን ህዝብ ሲወስድ ትመለከቱታላችሁ። ስለዚህ ልጁ ሁሉን እንዲገዛ የተፈለገው ከነማን ተወስዶ ነው ከተባለ ከወንድሞቹ ይልቅ ጽድቅን መውደዱ አመፃን መጥላቱ በእነዚህ መካከል ነው ግልጥ የሆነው። ገብቷችኋል አመጣጡ? ስለዚህ መዝሙር 82 ላይ ለምንድን ነው በትክክል የማትፈርዱት የተባሉት? መዝሙር ምዕራፍ 2 ላይ የምድር ነገስታትን አለቆች ተማከሩ ተብሎ አለቆች የተባሉት ስትመጡ መጽሐፍ ቅዱስ አዲስ ኪዳን ላይ ወደ አሕዛብ ስትመጡ ምንድን ነው የሚለው? ከሕግ አዳነን ነው የሚለን እኛ ከጨለማ ስልጣን። ከጨለማ ስልጣን እንዴት ዳንን ካላችሁ ርስት ተካፍለዋል። ዘዳግም ምዕራፍ 32 ላይ አሕዛብን own ያደርጋሉ። ለዚህ ነው ወደ ፋርስ ትዝ ይላችኋል። ወደ ፋርስ ገብርኤል መልእክት ይዞ ሲመጣ የፋርስ ማን ይባል አለቃ መንፈስ የሚባል አለ። አትገባም አለው። ወደዚህ ይሄ ርስቱና ድንበሩ የኔ ነው አለው። አለቅነትና ስልጣን አልተሻረማ። ቆላስይስ ምዕራፍ 1 ላይ ነው አለቅነትና ስልጣናትን ሽሮ በግልጥ ይልና እኛ ምን አደረግናል? የኃጢአትን ስርየት ወዳገኘንበት ወደ ልጁ ፍቅር መንግስት አፈለሰን ይላል። ስለዚህ ምን አደረገን? እኛን ከነዚህ ከአለቆች ላይ ምን አደረገ? አለቆችን ገፈፈና ስልጣናቸውን አስነስቶ ሰዎችን አሕዛብን ምን አደረገ? ልክ እንደ ምርኮ ይዞን ወደ እግዚአብሔር መንግስት አፈለሰን ይላል። ምክንያቱም ይሄኛው ሹመት የተሰጠው በትንቢተ ዳንኤል ምዕራፍ 9 ላይ ነው። ወይም ደግሞ በምናያቸው የትንቢት ቃሎች ሁሉ ላይ ኢየሱስ ሕዝብን ሁሉ እንዲወርስ እግዚአብሔር በሰማይ already inaugurate አድርጓል፣ ሾሞታል። አለቅነትና ስልጣን ገፎ የሚለው ለዚህ ነው። ልክ ኢየሱስ ሲመለከቱት ምን ይሉታል? ያውቁታል። አይታችኋል። አጋንንቶች ሲመለከቱ ኢየሱስ ሲያዩት ወዲያው ሲያዩት የእግዚአብሔር ቅዱሱ ይሉታል። ያለ ጊዜያችን ልታጠፋን መጣ፣ ያለ ጊዜያችን ይሉታል። እባክን ወደ ጥልቅ አትስደደን፣ አትስደደን ወደ ጥልቅ ይሉታል። ለምንድን ነው እንደዚህ የሚያውቁት? ይታወቃል። ኢየሱስ ሹመትን የወሰደው በሰማይ ነው። ሃሌሉያ። መንግስትን የወሰደው በሰማይ ነው። ለዚህ ነው በምድር ሲመጣ በፍጹም መታዘዝ በመስቀል ላይ ራሱ ምን ይላል መጽሐፍ? ከፊቱ ስላለው ደስታ ይላል። ለዚህ ነው ኢሳይያስ 53 ላይ ራሱን መስዋዕት አድርጎ ካቀረበ በኋላ ምንድን ነው የሚለው? ከኃያላን ጋር ምርኮ ይካፈላል ይላል። ከነማን ጋር ነው ምርኮ የሚካፈለው ከተባለ በአሕዛብ ላይ ቅንን ፍርድ ካልፈረዱ እግዚአብሔር ከፈረደባቸው አማልክት ነው። እነሱ ምን ተብሎ ተጠርተዋል? አለቅነትና ስልጣናት ተብለዋል። ለዚህ ነው ጽድቅን ወደድክ አመፃን ጠላ ተብሎ በመጽሐፍ ቅዱስ ከ companion ከጓደኞች ይልቅ ይሄ ምንድን ነው? የአማልክት ማህበር ነው። ለዚህ ነው መዝሙረኛው የሚለው መሰለህ በአማልክት መካከል አንተን የሚመስል የለም ይለዋል። በአማልክት መካከል የተፈራ ነህ ይለዋል። በአማልክት መካከል የተፈራ አለ። እግዚአብሔር ደግሞ ይሄንን በአማልክት መካከል የተፈራው ልጁን በተቀደሰው ተራራው ላይ ሾሞታል። ይሄንን ተራራ ግን የተመኘ አንድ ሰው እየተመልክተናል። ኪሩብ ይባላል። ፍጹም ነህ ይለዋል። እንደውም ሕዝቅኤል ላይ እንከን የለብህም አለ። በመሰራትህ ውስጥ እንከን የውበት መደምደሚያ ነህ፣ የንጋት ኮከብ ሆይ ይለዋል። እዚህ ጋር ፍጹም ቢሆንም እንኳን መመኘት የሌለብን ተመኘ እና አዋረደ ይለዋል እግዚአብሔር። ለምን ያንን ተራራ የሰጠው ለልጁ ነው። እዚህ ጋር ሲመጣ ምን አለው መሰላችሁ? አንተ ከወንድሞች ይልቅ ጽድቅን ወደድክ ይለዋል። ስለዚህ ለእግዚአብሔር የታመነ ልጅ ያመጣና ምን ያደርጓል? ዙፋኑ ለዘላለም ነው ይላል። የመንግስቱም በትር የጽድቅ ነው ይላል። ሃሌሉያ! እግዚአብሔር በልጁ ምን ሆኖለታል? Order ሁሉ ተስተካክሎለታል። ሃሌ ሰማይና ምድር በትክክል ስርዓቱን የያዘው እግዚአብሔር አንድ ልጅ አምጥቶ ነው። ሃሌሉያ! እሱም የኔና የእናንተ ጌታ ኢየሱስ ክርስቶስ ነው። ሃሌሉያ! ኢየሱስ ሁሉን በሰማይ ቢሆን በምድር ለአባቱ ያስተካከለ ነው። ሃሌሉያ! ለዚህ ነው ምን ይለዋል መስላችሁ? ጽድቅን ወደሃል ይለዋል። Rebellious አይደለም ይለዋል።
ለዚህ ነው መጽሐፍ ቅዱሳችን ላይ ፊልጵስዩስ 2 ላይ ሲመጣ እንደዚህ ይላል፣ በመስቀል ላይ ይላል የሞተውን ሞት ሲናገር በመልኩ እንደ ሰው ያውም የባሪያን መልክ በሞቱም የመስቀል ሞትን ሞቷልና ይላል። ስለዚህ ይላል እግዚአብሔር ከስም ሁሉ የሚበልጠውን ስም ሰጠው ይላል። እግዚአብሔር ራሱ የሚጠራበትን በሰውነት ለተገለጠው ልጁ ከሁሉ የሚበልጥ ስም ሰጠው። አንድ ነው ኢየሱስ የሚለው ስም ያህዌ የሚለውን ስም አይነት። ልክ ኢየሱስ ክርስቶስ በትንሣኤ ሲገባ የማይታይ ብርሃን የሚኖረው አምላክ ለ pronunciation የሚከብደውን ስም ስልጣን ኢየሱስ የሚለው ስም ላይ አስቀመጠው ይላል። ከዚህ በኋላ አለው ኢየሱስ የሚለው ስምና እኔ የምጠራበት ስም አንድ ነው አለው። ኢየሱስ የሚለው ስምና ያህዌ ወይም የሹዋ የሚለው ስምና ያህዌ የሚለው ስም እኩል ነው አለ እግዚአብሔር። ትልቅ ስም ሰጠው በመታዘዙ። ስለዚህ የዕብራውያን ጸሐፊ ከመላእክት ይበልጣል ሲል ከገብርኤል ይበልጣል እያለ አይደለም፣ ከሚካኤል ይበልጣል እያለ አይደለም። እሱ obvious ነው። በአማልክት መካከል ጽድቅን ካልፈጸሙ ነው። እግዚአብሔር በመሰብሰቢያው ላይ ከሚሰበሰቡ ዙፋናት እነዛ ሰገዱለት የተባሉት በማንነታቸው ጠንካራ አማልክት ተብለው የተጠሩ የተባሉትን ነው። ከነሱም ይላል አለ ይበልጣል። ለምን? በማንነቱ አምላክ ደምስ በስራውም ደግሞ ጻድቅ አድርጎ ያስቀምጠዋል። ስለዚህ ኢየሱስ ብላችሁ ስታስቡ ወዳጆች፣ ኢየሱስ ብላችሁ ስታስቡ እያወዳደር ነው አይደለም ከነ ገብርኤል ከነ ሚካኤል ጋር። እሱን የሚመስል የለም ሊለን ፈልጎ ነው። እሱን የሚመስል የለም እያለ ነው ጸሐፊው። የሚመስለው ደግሞ በስልጣን ብቻ ሳይሆን በማንነትም ጭምር ነው ይላል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። እስኪ ኢየሱስን የሚመስል የለም በሉ። ሃሌሉያ! ኢየሱስ ለዚህ ነው አሁን እናንተ ጋር የመጣበትን ምክንያት እናንተ ነፃ ለማውጣት የመጣበት ይታወቃል። By the way፣ ሁሉን ስላሸነፈ እኛን ነፃ ማውጣት የሚባል በቃ ያውቁታል። መንፈሳዊ ዓለም በግልጥ ስላሳየ ማለት ነው ገፏቸው። ስለዚህ በእያንዳንዳችን የህይወት ስርዓት ውስጥ ሲመጣ ይኸውላችሁ አሜን ብለን ብቻ የመጣን አይደለንም። አሜን ብለን የመጣን ብቻ ሳይሆን በእኛ ላይ ይገዙ የነበሩትን አሸንፎ የመጣንን፣ ከጨለማ ስልጣን ነው ያዳነን። አለቅነትንና ስልጣናትን ነው የሻረው በእኛ ጉዳይ። አሕዛብ ላይ ሲመጣ አሸነፋቸው አካላቶች አሉ ይለናል። ከዛሳ መጽሐፍ እንደውም ቆላስይስ ላይ ምዕራፍ 1 ላይ ሲናገር አፈለሰን የሚል፣ እስኪ መፍለስ የሚባል ቃል ታውቃላችሁ? መፍለስ ምንድን ነው? መፍለስ ማለት ሄዳችሁ ካሸነፋችሁ በኋላ ህዝቡን በፈቃዱ አይደለም፣ by the way ክላሽ አገር ቀጥል ትሉታላችሁ። ምርኮኛ ማለት ነው by the way። እሺ እናንተ አሜን ብላችሁ ዳግም ውልደትን የተቀበላችሁ አይደላችሁም ብቻ አይደላችሁም፣ by the way ምርኮኛ ናችሁ ለኢየሱስ። ለምንድን እግዚአብሔር እንደዚህ ብሏል፣ አምላክ ሆይ ተነስ፣ ምን ህዝቡ ረስ አለው። ህዝቡ ረስ እንጂ አለው። ውረስ፣ ህዝቡ ሁሉ ያንተ ነው አለው። እናንተ ለኢየሱስ ምርኮ ናችሁ ነው የሚለን መጽሐፍ። የፈለሰ ነው ማለት እጅና እግራችን ተይዞ ምናምን ነገር፣ ምክንያቱም በእኛ ላይ ይገዙ የነበሩትን ሁሉ ሽሯቸዋል ይላል። አሜን ነው ወይ? ሻረና ምን አደረገ? ና ና ና ና ና አንተ ብሎ ምን ቀጥላል፣ ቀጥል ወደ መንግስተ ሰማያት ቀጥል ተብሎ ማለት መንግስተ ሰማያት ፈልገን ብቻ አይደለም የገባ ነው፣ ተገደንም ጭምር ነው ልላችሁ ፈልጌ ነው። ምርኮ ነኝ እስቲ በሉ፣ እኔ ምርኮ ነኝ በሉ። አሜን። የተማረክን ነን። ሃሌሉያ። አሜን ብለን የመጣን ብቻ አይደለም። ቆላስይስ ምዕራፍ 1 ቁጥር 13 ላይ አፈለሰ የሚል ቃል ነው የሚለው። አፈለሰ ምን ብሎ አለቅነትና ስልጣናትን ሻረና የኃጢአትን ስርየት ወዳገኘንበት መንግስት ማፍለስ ይላል፣ ወይም ማሻገር ብሎ አዲሱ መደበኛ ትርጉም ማፍለስ ማለት ልክ የባቢሎን ምርኮ ሲባል ሰምታችኋል። ወደ ባቢሎን አሁን እስራኤሎች ፈልሰው ያውቃሉ። By the way ወደ ባቢሎን መጡ፣ ሀገራቸውን አፈረሱባቸው። የመጀመሪያ መፍለስ፣ ሁለተኛ መፍለስ ተባለ። ከዛስ ቀጥ ብለህ ሂድ ተባለ። የፈለሰ ሰው አሜን ብሎ አይደለም የሚፈልሰው። ቀጥ ብሎ ባቢሎን አስገባቸው። ሀገር የላቸውማ። ልክ እንደዚህ ለዚህ ነው ኢሳይያስ 53 ላይ ነፍሱን መስዋዕት ካደረገ በኋላ ምን ይላል መጽሐፍ?
ከኃያላን ጋር ምርኮ ዘሩን ያህል ካለ በኋላ ከኃያላን ጋር ምርኮ ይካፈላል ይላል። ከኃያላን ጋር ኢየሱስ ክርስቶስ መጣ፣ ሁሉም ነፍሱ ከረጋ ብድግ አለና ሻራቸው፣ ማረጋቸውን አንድ በአንድ ና እየጠራ ቆረጠ ቆረጠ። በሰሜን ላይ የምትገዛ፣ በደቡብ ላይ የምትገዛ፣ በምናም በምዕራብ በምናም ቆረጠባቸው። Territory ላይ ያሉትን ሁሉ፣ ምክንያቱም ግዛ ብሎታል። አለቆችን ደግሞ አስጠንቅቋል። በቁጣው እንዳትነድድ ተብሏል። ቁጣው ትነዳለች ተብሏል። እንደውም የልጁ ካልተገዛችሁለት ቁጣው ከነደደች ጥሩ አይደለም፣ ተገዙለት ተብሏል። ምክንያቱም አሕዛብን እንዲወርስ የተሾመው እሱ ነው። ሁሉን በግልጥ አሳየ፣ በሰማይ በመንፈሳዊ ዓለም አሳየ። ተሽረዋል አለ ሁሉን። አሁን ገብርኤል መምጣት ቢፈልግ ቀጥ ብሎ ይመጣል። የሚከላከለው የለም፣ ተሽሯል። ኢየሱስ ግን ከመነሳቱ በፊት ግን አትገባም ይባላል። እንደዛ ብሎ የሆነ ሰው የዛ ቤት አለ ምናምን አይገቡም። Territory ው ላይ ያሉ ጠንካሮች ነበሩ፣ አለቆች ነበሩ፣ በኤሎሂም ጉባኤ የነበሩ ናቸው የተሾሙት፣ powerful ናቸው። ስለዚህ ሚካኤልና ገብርኤል ራሱ እኮ አልገቡም፣ ተመልሰው ሄዱ። እንደምንም ብሎ ተደባደብ ጠብቀኝ ብሎ ሲደባደብለት ብሎ መጥቶ ገብርኤል ይገርምሃል፣ እዛ እኮ ሚካኤል እየተጣላ ነው አለው፣ እየተደባደበ ነው አለው። አይዞ በቃ በመጀመሪያው ቀን ነው፣ በመጀመሪያው ቀን ነው ጸሎት የተሰማው። 21 ቀን ግን አትገባም አለኝ አይልም። 21 ቀን ከለከለኝ አለ። እነዚህ የሚከለክሉትን ሁሉ እየጠራ ኢየሱስ ስልጣናቸውን ቆርጦ ቆርጦ በግልጽ አሳያቸው። ከዚህ በኋላ በአሕዛብ ላይ ስልጣን የለ፣ እኔ ነኝ ባለስልጣን አለ ኢየሱስ ክርስቶስ። ከዛ እኛን ይላል ማረከን ይላል። እጅ ወደ ኋላ ተብሎ ሰው ሁሉ የዳንከው እጅ ወደ ኋላ ተብሎ ነው። By the way እግዚአብሔር ጋር ስትሄድ እንደ እስረኛ ነው። ይኸው እግዚአብሔር ከሴጣን የማረኩልህ ልጅ ብሎ አቀረበ ነው የሚለው፣ ታውቃላችሁ። በመጨረሻውም ጊዜ ይላል ልጁ ይላል ብዙ ልጆችን ለአባቱ ያቀርባል ነው የሚለው basically። ዕብራውያን ምዕራፍ 2 ላይ ደግሞ ብዙ ልጆችን ወደ ክብር ያመጣ ዘንድ ይላል። አሁን እኛን ለእግዚአብሔር ምርኮ አድርጎ ነው፣ ይኸውልህ በጦርነት የማረኩ የሚያመልኩ ብዙ ወንድና ሴት ልጆች ይለዋል። ኢየሱስ ለአባቱ ወንድና ሴት ልጆች ማረከለት ነው የሚለን ወንጌል። አሜን ብላችሁ የዳናችሁ ብቻ ሳይሆን ተማርካችሁ የምታመልኩ እንደሆናችሁ ማሰብ ጥሩ ነው። ለዚህ ነው እኛው ምን አለ መሰላችሁ፣ ኢየሱስ የሰጠው አንድ ዋስትና ልንገራችሁና ልጨርስ። እንደዚህ አለ ኢየሱስ ዮሐንስ 10 ላይ እንደዚህ አለ፣ እናንተን የሰጠኝ አባቴ ነው አለ። እናንተን የሰጠኝ አባቴ ነው፣ ከአባቴ እጅ ማንም ሊያወጣችሁ አይችልም አለ። ለምን ስትሉት ከአባቴ የሚበረታ የለም አለ። ከአባቴ strong የሆነ የለም አለ። እናንተን የሰጠኝ አባቴ ነው ብሎ ከአባቴ እጅ ማንም አያወጣችሁም ለምን አለ ኢየሱስ? ኦ ገብቶችኋል። መውጣት የሚባለው የምርጫ ብቻ አይደለም። እስረኛ አመለጠ ነው የሚባለው። By the way basically back ሲያደርግ ሰውየው ማለት ነው። ኢየሱስ እስረኛ አምልጧል አምጡት ነው የሚባለው። By the way ለምሳሌ ምርኮ ነው ሰውየው ለእግዚአብሔር። መጽሐፍ አፈለሰ ማረከ ብሎ ነው ያስቀመጠን። ከኃያላን ጋር ምርኮ ተካፈለ ነው የሚለው መጽሐፍ። ስለዚህ ለዚህ ነው የሚለው መሰላችሁ፣ በአሕዛብ ላይ ንጉሥ ነህ ይለዋል። ለአንተ የማይገዛልህ የለም ይለዋል። ጉልበት ሁሉ ይንበረከክልሃል ይለዋል መጽሐፍ። ምላስ ሁሉ ጌትነትህን ይመሰክርልሃል ይለዋል። ለምን ሲባል ጽድቅን ወደድክ፣ አመፃን ጠላህ፣ ከወንድሞችህ ይልቅ ይለው ከወዳጆችህ ይልቅ የደስታን ዘይት ቀባ ይላል።
ምን መዝሙር አለን? ምን እምነት አለን? ምን ሕይወት አለን? ምን ስብከት አለን? ምን ክርስትና፣ ምን ትምህርት አለን?